ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው የምንላቸውን ሀሳቦች እናነሳለን። ዛሬም እንደተለመደው ሁሉ እንግዳ ጋብዤላችኋለሁ። እንግዳዬ የስነ ልቦና ባለሙያ፣ የቤተሰብ ጉዳዮች አማካሪ፣ አሰልጣኝና ደራሲ ነች። አሰፋች ኃይለስላሴን እዚህ ከኔ ጋር ትገኛለች። ከአሰፋች ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛችኋለሁ። ማርታ አበበ ነኝ። አሰፋች፣ በጣም ነው የማመሰግንሽ ስለተገኘሽልኝ። እንግዲህ ለንቃት ፕሮግራም አዲስ አይደለሽም ወይም እንግዳ አይደለሽም አይደለ? ከዚህ በፊት የነበረን ፕሮግራም ላይም አንድ ጊዜ የልጄ ስኬት በሚለው መጽሐፍሽ ዙሪያ ውይይት ቆንጆ የሆነ ፕሮግራም ሰርተን ነበርና እንኳን በድጋሚ ደህና መጣሽ።
እንኳን ደህና ቆየሽኝ ማርታ። አንቺም ስለጋበዝሽኝ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ በጣም። ዛሬ እንግዲህ እንድናነሳ ያሰብኩት ሀሳብ ባለፈው የልጄ ስኬት ላይ ስንወያይ የትዳሬ ስኬት የሚል መጽሐፍ ጽፈሽ ወደ ገበያ ለማቅረብ በመንደርደር ላይ እያለሽ ነበር እና አንድ ቀን ደግሞ ቀን ሲደርስ በዚህ በትዳሬ ስኬት መጽሐፍ ላይ ውይይት እንደምናደርግ ተቀጣጥረን ነበረ። እንግዲህ አሁን ወቅት ሆኖ ተገናኝተናል ማለት ነው። በጣም ነው የማመሰግንሽ። የትዳሬ ስኬት በጣም ቆንጆ መጽሐፍ ነው። 2012 ላይ ነው አይደለ የተጻፈው?
አዎ፣
እስካሁንም እንግዲህ ብዙ ሰዎች እያነበቡት እንደሆነ አምናለሁኝ። እኔም ብዙ ቁም ነገሮችን ተምሬበታለሁኝ። የትዳሬ ስኬትን እንድናነሳ ወይም ደግሞ በዚህ ዙሪያ ላይም እንድንነጋገር ያሰብኩት ዋና ጉዳይ በተለያዩ አጋጣሚዎች ከወላጆች ከተመልካቾቻችን የሚደርሱ የተለያዩ ጥያቄዎች አሉ እና ብዙ ጊዜ ሲነግሩን ወይም ደግሞ ጥያቄያቸውን ሲጠይቁን በትዳር ዙሪያ በጣም በጣም ብዙ ችግሮች እንዳለ፣ ወደ ፍቺ የመድረስ ነገር እንዳለ፣ ብዙ ተግዳሮቶችን ሁሉ ነው የሚያጫውቱን እና ምናልባትም የመፍትሄ ሀሳብ ብዬ ያሰብኩት የትዳር ስኬት የሚል መጽሐፍ ላይ ብዙ ቁም ነገሮችን ልናገኝ ስለምንችል ለዛ ነው አሰፋች የጋበዝኩሽ በዚህ መጽሐፍሽ ላይ እንድንነጋገር። በድጋሚ በጣም ነው የማመሰግንሽ።
በጣም ነው የማመሰግነው። አዎ፣ ያኔ አልወጣም ነበር። አሁን እስቲ ከርዕሱ እንጀምር። ምንድን ነው እሱ የትዳሬ ስኬት ለምን ተባለ? እንደውም አንድ አንባቢ መጽሐፍት ቤት ሄዳ የተናገረችውን ልጥቀስ። አየችና ርዕሱን የትዳሬ ስኬት እንዴ የማነች ደፋር! ለምንድን ነው አሁን የትዳሬ ስኬት እንዲባል የፈለግኩበትም ምክንያቱ የኔ የግሌ ስኬት ሳይሆን እንደ ማንኛውም መውደቅም መነሳትም መድከምም መዛልም ባለበት ሂደት ነው እንግዲህ ለ30 ስንት ዓመት በትዳር ህይወት የኖርኩትና ግን የትዳሬ ስኬት የመልካም ትዳር መሰረታዊ መርሆች የእውነትም መርሆች ያሉበት ስለሆነ ነው እና inspired ሰዎች እንዲነሳሱ ነው። አሁን እስቲ አንቺና የስራ ባልደረቦችሽ ለዚች ፕሮግራም ምን ያህል ዝግጅት አደረጋችሁ? በጣም ብዙ አይደለ? ለዚች እንኳን አጭር ፕሮግራም ማለት ነው። እንግዲህ ለህይወት ጉዞ ምን ያህል ዝግጅት ይፈልጋል የሚለውን እንዲሁ ለማነሳሳት እና ስኬታማ ማድረግ ይቻላል። ትዳርን እንዲሳካ ከተሰራበት እንዲሳካ ማድረግ ይቻላል የሚለውን እንትን እንዲይዝ ፈልጌ ነው እና በጣም ደግሞ ብዙ ሰው የወደደው ይመስለኛል።
ለማሳየት።
እንግዲህ እንቀጥላለን።
አይ በጣም ደስ ይላል። እንዲህ አይነት ከርዕስ ይጀምራል ብዙ ነገር። ይሄ አሁን motivate ያደርጋል እንዳልሽው ለካ ትዳርንም የምናሳካበት መንገዶች ይኖራሉ የሚለውን ነገር እንድናስብ ስለሚያደርግ እኔ ደስተኛ ነኝ በዚህ ርዕስሽ። የልጄ ስኬትም እንደዛው ነው አይደለ? የልጄ ስኬት፣ የትዳሬ ስኬት እያልሽ።
አዎ፣ responsibility ያላት እሷም ከነ ሙሉ ክብሩና ኃላፊነቱ። ምንድን ነው ይህን ስል የልጄ ስኬት ለልጄ ስኬታማነት ምን ማድረግ ይጠበቅብኛል? የሆነ responsibility ለወላጆች የሚሰጥ ነው። ልጆቻችንን በእውቀት ማሳደግ ስላለብን ነው። የእውነት ያለ እውቀት ማሳደግ አንችልም በ21ኛው ክፍለ ዘመን እና ይህም ትዳርም ልንፈራው ሳይሆን ልንዘጋጅበት ነው የሚያስፈልገው። ስለዚህ መርሆችን ከተከተልን ሀሳቦችን ይዘን ለሰርግ እንደምንዘጋጀው ለዚህ ለህይወት ሙሉ lifelong journey ወይም የህይወት ጓደኝነት ሊባል በሚቻል ረጅም የሆነ ጊዜ እሱን enjoyable ማድረግ ደስ እንዲል ማድረግ ከነ ሙሉ ትግሉ ከነ ቻለንጁ ማድረግ ይቻላል ለማለት ነው።
በደንብ በደንብ በደንብ። እንግዲህ እዚህ የትዳር ስኬት መጽሐፍሽ ላይ በተለያዩ ክፍሎች ወደ አምስት የሚሆኑ ክፍሎች አሉት መጽሐፍሽ ላይ፣ ወደ 16 ደግሞ የሚሆኑ ምዕራፎች አሉት። እስኪ ከመጀመሪያው ክፍል እንጀምርና የመጀመሪያው ክፍል ላይ ለጋብቻ ወይም ለትዳር የሚሆኑ መሰረታዊ ጉዳዮች ብለሽ ያነሳሻቸው የተለያዩ ነጥቦች አሉና እስኪ ከአንዱ እንጀምር። በጣም interesting ሆነ ያገኘሁትኝ የወንድና የሴትን ልጅ ወይም ደግሞ የባልና የሚስትን ልዩነት፣ የተፈጥሮ ልዩነት ስለማወቅ ያስቀመጥሻቸው ነጥቦች አሉ። እንግዲህ ያው በተፈጥሮ ብዙ የሚያመሳስሉ ነገሮች አሉ እንደምናውቀው፣ ደግሞ በአስተሳሰብም በግንዛቤ በስሜታዊነትም የምንለያይባቸው ጉዳዮች አሉና እነዛ ነገሮች በትዳር ውስጥ ጠንቅቀን ማወቅ እንዳለብን ያስቀመጥሻቸው ቆንጆ ነጥቦች አሉና እስኪ ያጫውችን ስለሱ። ምንድን ነው ልዩነታችን? ምንድን ነው ማወቅ ያለብን?
እውነት ነው፣ እውነት ነው። እሱ ላይ በጣም እኔም ራሴ በልምዴ፣ በትዳር ልምዴም፣ በራሴ በግል ሕይወቴም ያስደንቀኛል የወንዶችና የሴቶች ልዩነት፣ የምናስብበት አስተሳሰብ ምናምን። እና ይሄ ልዩነት እና ደግሞ አንድነት ባለበት ልዩነቱ ሰው መሆናችን አንድ ያደርገናል። ግን ደግሞ የሳይንሳዊ ጥናቶችም እንደሚያሳዩት ብዙ ደግሞ የምንለያይበት ነገሮችም እንዳሉ፣ ግን እነዚህ የምንለያይባቸው ጉዳዮች እንትን አይደሉም። ይሄ የሚያቃርኑን ነገሮች ሳይሆኑ እርስ በራሳቸው complement የሚደራረጉ፣ ምንድን ነው አንዱ አንዱን አዎ ለመደጋገፍ።
ለመሞላላት።
እና እሱን አለማወቃችን ምን ያህል እየጎዳን ነው ብዬም ከማሰብ ነው ከራሴ ህይወት ጀምሮ። በቃ አንዳንድ ጊዜ አንድ ነገር ማድረግ ስትፈልጊ እንደ ራስሽ እንዲሆን ትፈልጊያለሽ አይደል?
አዎ አዎ
የትዳር አጋርሽ እንደኔ ለምን አያስብም፣ እንደኔ ለምን act አያደርግም ብለሽ ትያለሽ።
አዎ፣
ግን እነዛ ልዩነቶች በጣም important አስፈላጊ ናቸው። ለምሳሌ የአንጎል ክፍላችን እንኳን፣ ከዛ ነው የጀመርኩት። የግራና የቀኝ አንጎላችን ስራው እንኳን ይለያያል።
እውነት ነው።
የግራ አንጎል እንትናችን የሚያተኩረው አለ። ለምሳሌ ቋንቋ ላይ፣ expression ላይ አሁን more active የሆነው ለሴቶች የሚመስለኝ የበለጠ እኛ articulate ማድረግ ወይም መናገር አለ አይደለ፣ ሀሳባችንን በደንብ መግለጽ የሚለው አእምሯችን ከተፈጥሯችን አስተሳሰብ የመጣ ነው። በእርግጥ ክህሎቶች ተጨምሮበት፣ ትምህርት ተጨምሮበት ሊዳብርም እንትንም ሊል ይችላል። የወንዶች ደግሞ በቃ ምንድን ነው ይሄ rational አስተሳሰብ። ይሄ ሲባል ግን rational እኛ እናስብ ማለት አይደለም።
አይደለም፣ እውነት ነው።
ግን more ለምሳሌ አንድ እኔ ባለቤቴ ስራ ላይ በስራ ዓለም ላይ ጫናዬ ምኔ stress ኤን በማስረዳው ጊዜ ምን ሊያስብ ይችላል እሱ? ታዲያ ለምን አትይውም? በቃ ተይዋ፣ ሌላ ስራ ፈልጊ ሊል ይችላል።
እውነት ነው።
እኔ ግን በቃ stress ሆኛለሁ፣ ስራው በጣም ጫና አለብኝ፣ ይበዛል፣ ቤት ይዤ እየመጣው ነው እና በጣም emotionally ተጎድቻለሁ እያልኩት ነው።
አዎ
እሱ ግን ወዲያው Mister Fix
አዎ፣ ወደ መፍትሄ።
በቃ አለ አይደለ ችግር ቶሎ መፍታት፣ በቃ ወይ ስራ ፈልጊ ወይ ደግሞ ተይው፣ የተሻለ ኢኮኖሚ አለ ቢሆን እንደዛ። ግን እንደዛ እንዲለኝ አይደለም ጠብቄ የነገርኩትና እንዲህ እንዲህ አይነቶች ለምሳሌ በቀላል ነገር እንኳን ጋዜጣ ስናነብ፣ አሁን newsletter በምናነብበት ጊዜ እኔ አንድ ርዕስ ይዤ detail ኡ ልገባ እችላለሁ።
አዎ እሺ፣
ከዛ በኋላ ከባለቤቴ ጋር ስገ ወይኔ ዛሬ ሰምተሃል ይሄ news ምናምን፣ ከዛ ዝርዝር፣ እሱ ደግሞ ጋዜጣ በሚያይበት ጊዜ ዋና ርዕሱ ላይ ያተኩራል።
አዎ
አለቀ። እዛ detail ኡ እና focus more እነሱ የወንዶች የበለጠ ትኩረት አለ አይደለ?
አዎ፣
እኛ ደግሞ ይሄኛውም ይሄኛውም። ለዚህ እኮ ነው በአንድ ጊዜ ሁለት ነገር ብዙ ነገር ይሰራሉ የሚባለው እኛ የምንባለው እኛ ሴቶች።
ሁሉም ነገር ላይ ለመግባት እውነት ይባላል። እውነት ነው። እንዴት ነው እሱ ነገር?
እኔ ግን misunderstand ተደርጓል ብዬ abuse ም ተደርጓል፣ ያላግባብ ሰዎች እየተጠቀሙበት ነው ብዬ አስባለሁኝ።
እሺ
አዎ፣ ተፈጥሯችን ልጃችን እያጠባን እዚህ ጋር እንትን ማለት ያለበትን ወጡ እያረረ እንደሆነ or የሆነ ሽታ ሰምተን እንትን ልንል እንችላለን። ግን multitask፣ ይሄ ብዙ ነገሮች በአንዴ መስራት የሚለው እኔ ሴቶች focus እንዳይኖራቸው አድርጓቸዋል ብዬ አስባለሁ። ስለዚህ ሁሉ ነገርም እነሱ እንዲሰሩትም ተትተዋል ብዬም ስጋት አለኝ። ማህበረሰቡ አዎ በቃ እናንተ እኮ ሁሉ ነገር በአንዴ መስራት ትችላላችሁ። እኔ ደግሞ በግሌ በልምዴ ሴትም ልጅ የራሷ ራዕይ አላት፣ የራሷ መስራት የምትፈልገው ነገር አላት ከልጅ ከማሳደግ ባሻገር። እና ለዚህ ነው ረዳት ያስፈለጋት እኮ፣ ለዚህ ነው እኮ ትዳር የመሰረተችው አይደል እንዴ? አዎ። እና እሱ ላይ ሚዛኑን ባናስተው ተፈጥሯዊ ልክ ነው፣ ልክ ነው አለን ያ ችሎታ፣ ግን የሌላውን partner ወይም የትዳር አጋር ጫና ለመጨመር ምክንያት ነው ወይ? ለምሳሌ በጉልበት እንለያያለን አይደል እንዴ?
አዎ።
የወንዶች ትከሻ እንዴ በጣም እኮ እንደውም እዛ ላይ ተቀምጠዋል መጽሐፍ ላይ
አዎ፣
በ size እኛ ዳሌያችን ነው የሚሰፋው because ልጅ ስለምንወልድ ነው። ጡታችን አለ። ያ ድንቅ የሆነ የተፈጥሮ ጸጋ ነው። አንዱን የበላይ አንዱን የበታች ልናረግበት ምን የሚገባ ነገር አይደለም። ወንዶች ትከሻቸው የሰፋው ብዙ የጉልበት ስራዎችም ስለሚሰሩ ነው። እኛ ደግሞ በጥበብ ቀድመን እንገኛለን እዛ።
እዚህ የተደረሰበት ላይ
ስለዚህ ይህ ነው እንትን ይላል፣ ምክንያት አለው። አዎ፣ ተፈጥሮ ፈጣሪ ሲፈጥረን አንዳችን የጎደለብንን ነገር ሌላችን እንዲሞላ።
ሚዛናዊ ነው አይደለ? ሁሉ
ለዚህ እኮ ነው በቅዱስ መጽሐፍ ሰው ብቻውን ይሆን ዘንድ የተባለበት መልካም አይደለም አይደለ? መልካም ያልሆነበት እኮ ምክንያት የጎደሉ ነገሮች ስላሉ ነው አይደለ? እነዚያ የጎደሉ ነገሮች ስለዚህ የምንመካበት አይደለም በጉልበት መለያየታችን ማለት ነው። እኛም ጉልበቱ ባይኖረን ጥበቡ መኖሩ ደግሞ ልንመካበት ሳይሆን ለቤተሰባችን ጠቀሜታ፣ ለህብረተሰብ ጠቀሜታ ልናውለው ነው የሚገባውና ይሄ ብንረዳ ይጠቅማል፣ አስተዋጽኦ አለው ብዬ አስባለሁ። ይሄን መረዳታችን አንድ አባባል አለ፣ የፉክክር ቤት ሳይዘጋ ያድራል።
ልዩነታችንን። አዎ፣
ፉክክር ውስጥ ገብተን ምንም እኮ ፋይዳ የለውም። ጤናማ ፉክክር የሚባል አለ በቢዝነስ፣ ጤናማ business competition። ግን በትዳር ላይ ጤናማ ያልሆነ ውድድር ቤት ያፈርሳል። ስለዚህ ሁለታችንም important ነን። ለዚህ ነው አጋር ሆነንም ትዳር እና ቤተሰብ መመስረትም የሚያስፈልገንም of course ትውልድም ለመቀጠል።
በጣም በጣም ድንቅ ነጥብ ነው። ምክንያቱም ልዩነታችንን በተረዳነው መጠን ልክ መሞላላት ያለብንን ድክመቶች፣ ክፍተቶች እንድንሞላ አንድነት የሚመጣውም በዛ ይመስለኛል። ሙሉ መሆን የሚመጣው ያንን ልዩነት በመሙላት ውስጥ ነው እና ድንቅ በጣም መጽሐፍሽ ላይ እንዲሁም አንድ ደስ የሚል ምሳሌ ጠቅሰሻል።
እውነት
ከልጅሽ ጋር መንገድ ላይ walk እያደረጋችሁ እየሄዳችሁ እያለ እንደ ድንገት አይምሮውን ጤናማ ያልሆነ ሰው መጥቶ የሆነ ሲመጣ አንቺ ደነገጥሽ፣ እንግዲህ ከልጅሽ ማለት ነው።
አዎ አዎ
እና ልጅሽ ግን ወንዱ ልጅሽ ማለት ነው ወዲያው እርምጃ ሊወስድ ነበረ ወይ ትንሽ ጠጠር ፈልጎ ሊመታው ራሱን አንቺን protect ለማድረግ ሲጥር ነበርና ይሄ እንግዲህ የሚያሳየው ምን ያህል ስለ ትልቅነት ስለ ትንሽ ሳይሆን ወንድነት ሴትነት ላይ ያሉ ትክክለኛ የሆኑ የምናያቸው ልዩነቶች አሉና አዎ መካድ አይቻልም ይሄንን።
አዎ ድንጋይ ፈልጎ አዎ አዎ እውነት ነው። Protect ለማድረግ አሁን አባት አንድ ባለትዳር የሆነ ሰው በቃ ቤተሰቤን ምን እመግበዋለሁ፣ ምን አሁን ስራ መፍታት እኔ እውነት ለመናገር ከሴቶች ይልቅ ከኛ ይልቅ ለወንዶች የሚከብድ ይመስለኛል። ተፈጥሯቸው ይሄ ቤተሰብን የመጠበቅ ነገር ያው ከድሮም ከጋርዮሽ ስርዓትም ጀምሮ አደን ከመሄድ ይጀምራልና ምንም እንኳን ነገሮች ሁሉ እየተለወጡ ቢመጡም አሁን ግን ያ ተፈጥሮ አለ እና በልጄ ላይ አይቼው ገርሞኛል።
በጣም የመጣ እውነት ነው። አዎ
ትንሽ ልጅ ነው፣ እኔ ትልቅ ትልቅ ነኝ፣ ግን እንደምንም ብሎ እናቱን ለመጠበቅ ስለዚህ ያ ተፈጥሮ ልናቀጭጨው አይገባም።
አዎ በጣም
እውነት አዎ።
ትልቅ ጸጋ ነው ይሄን ማወቁ።
ወንድም እኔ አስታውሳለሁ ባለቤቴ ምንድን ነው የእውነት የራሴን ችሎታ ያጠናሁትን ያህል የባለቤቴን ለማጥናት ሞክር ነበር። እንግዲህ ሙያዬም አግዞኝ ሊሆን ይችላል ብዬ አስባለሁ። አንዳንዴ አይታየንም እንጂ አለ። ጠንካራ የሆኑ ነገሮች ስለማናቃቸው ነው፣ ወይም በደንብ አስበን ትኩረት ሰጥተነው እንትን ስለማልን ነው። ምናልባት complain ማድረግ ሊቀል ይችላል። እሱ እኮ አይረዳኝም፣ አያግዘኝም እኮ ምናምን ማለት ሊቀል ይችላል። ግን ማሰብስ ራሱ፣ ምክንያቱም ማርታ የራሷን የምታስበውን ያህል ታስባለች። ግን ደግሞ እኔ ስለ ማርታ ደግሞ ባስብ ተጨማሪ ግብአት ነው የሚሆነው አይደለ?
አዎ፣ በደንብ። እኔ ያላየሁትን የማላውቀውን ደግሞ አንቺ ትነግሪኛለሽ ማለት ነው።
እውነት ነው። ስለዚህ እንደዛ ነው የሚሆነው። በእንትንም complain ከማድረግ ይልቅ ምንድን ነው፣ ምን ክፍተት አለ? በስራ ራሱ አሁን የቤት ሙያ ብዙ ጊዜ እናቶች እኛ የምንሰራበት ምክንያቱ ተያይዞ የመጣ ያው የራሱ የሆነ የባህል እንትን አለው። ግን ያንን ሰብሮ ደግሞ ወደዛ ወደ መተጋገዙ ቢመጣ ይቻላል ነው። ምንም እኮ ጠቃሚ እኮ ካልሆነ አንድ ባህል ከጊዜው ጋር እኮ ካልሄደ እንትን መሻሻል አለበት ብዬ ነው የማስበው።
አዎ፣ እውነት ነው፣ መሆንም አለበት።
እና ተፈጥሮን መሰረት ያደረገ እንትኖችን ማስረዳት ደግሞ መነጋገር በራሱ ትልቅ ነገር ነው። እኛ ተፈጥሮችን ዝም ብለን እንደ ጨዋታ እንደ ጨዋታ እናነሳዋለን። ከልጆቼ ጋር ራሱ እንደዚህ እኮ ነው። እኔ እንደውም አንድ ጊዜ ልጆቼን በማሳድግበት ጊዜ ትንሽ ባህሪያቸው ከሴቷ ልጄ ተቀይሮብኝ teenage ላይ ሲደርሱ በጣም ብዙ አነብ ነበረ ስለ ወንድ ልጆች።
እሺ።
ገባሽ? እሱ ምንም ማለት አይደለም። ብናነብ፣ የበለጠ ብንረዳ፣ ልምድ ያላቸው ሰዎች እንትን ብንል፣ ባለሙያዎች ብናማክር ወደ ሌላ እንትን ከመድረሳችን በፊት። እና ተፈጥሯችን እንዲህ አውቀን እንጨርሰዋል እንዴ?
በጣም
እኔ ራሴን አውቄ
አያልቅም። እውነት ነው።
አይደለ እንዴ? እውነት በዚህ እድሜ በቃ አዲስ ነገር አዲስ ነገር ስለ ራስሽ እንኳን ራስሽ ተዩና ሌላ አስተሳሰብ፣ ሌላ አስተዳደግ ያደገ የትዳር አጋርሽ በደንብ ነው እንጂ ማወቅ የሚያስፈልገው እና ግብአት ነው እሱ ራሱ ለጤናማ ለስኬታማ ትዳር አስተዋጽኦ አለው።
አዎ፣ የግድ ነው። ትክክል። በጣም
ምክንያቱም ምስክር ናቸው እየተጋቡና በደንብ በሰከነ ሁኔታ ኑሯቸው የሚመሩ፣ በደንብ ተዘጋጅተው የገቡ ሰዎች ጥሩ ኑሮ ጥሩ ትዳር እየኖሩ ነው። አይቻልም የሚባል ነገር የለም ብዬ ነው የማስበው።
እውነት ነው። እውነት ነው። በጣም በጣም። በዚህ እስኪ ወደ ትዳር መሪነት እንግባ። እዚሁ ምዕራፍ ላይ ወይም ደግሞ እዚሁ ክፍል ላይ መሰረታዊ የሆኑ የትዳር ወሳኝ ጉዳዮች ብለሽ ያነሳሽው ሌላኛው ደግሞ የትዳር አመራር ነው። እንግዲህ አመራር በተለያየ ቦታዎች ላይ የተለያዩ ተቋማቶች ላይ እናውቃለን እና ትዳርም ተቋም ነው ብለን እንላለን ብዙ ጊዜ እና የግድ መሪ ተመሪ መኖር ያለበት ነው እና እንዴት ነው ይሄንን ነገርም ለማስረዳት ለማሳየት የሞከርሽው? ምክንያቱም ብዙ ጊዜ መሪነት ላይ ቅድም እንዳልሽው የሴት የወንድ የተፈጥሮ ልዩነታችን እንዳለ ሆኖ መሪነቱ በየሚናችን ነው የሚሆነው ወይንስ አንድ መሪ የግድ ያስፈልጋል ወይ? እንደ ተቋምነቱ ማን ማንን ነው የሚመራው? እስቲ ምንድን ነው ልታሳይን የፈለግሽው መጽሐፍሽ ላይ?
እንግዲህ ይህንን ተቋም የመሰረቱ ሰዎች የትዳርን ተቋም መሪነትን ምን ብለው ነው የመሰረቱት ብለን ብንጠይቅ እንግዲህ የሚሰጠን መልስ በጣም የተለያየ ሊሆን ይችላል። በመርህ ግን ተመራርጠዋል፣ ተግባብተዋል። አብረው እንግዲህ ሌላ ተጽዕኖ ከሌለ በስተቀር በ normal በሆነ ጤናማ በሆነ ግንኙነት ስናነሳ ማለት ነው፣ ፈልገው ተግባብተው ነው ተዋደው ነው ያንን ተቋም የመሰረቱት።
ጤና።
ተቋም እንደሆነ ደግሞ እነሱም ያውቁታል፣ ሰውም መስክሯል።
አዎ፣
በፈጣሪና በሰው ፊት።
እውነት ነው።
በእኛ ጊዜ እንትን ነበረ፣ City Hall ነበር ማዘጋጃ ቤት የምትፈርሚው ምናምን ከሰርጉ በኋላ በኋላ ሰርግም ሊኖር ይችላል እና ምን ለማለት ነው?
ፊርማው ማዘጋጃ። እሺ፣
ይሄ ዝም ብሎ ነገር አይደለም። በፈጣሪም ፊት በሰውም ፊት official አድርገሽ የምትጀምሪው ጉዞ ነው እና ሁለቱም መሪዎች ናቸው ብዬ ትዳራቸውን እየተግባቡ ይመራሉ። ከዛ በኋላ ልጆችም ሲወልዱ ልጆቻቸውን በዛው ልክ ኮትኩቶ ማሳደግ በስነ ልቦና፣ በአእምሮ፣ በማህበራዊ፣ በአጠቃላይ በአስተሳሰብ የመምራት ኃላፊነት አላቸው። ሌሎችም የቤተሰብ አካል አባላት ካሉ ከቤት ሰራተኛ ጀምረሽ አጠቃላይ እንግዲህ እንደየቤተሰቡ ይለያያል። ስለዚህ ይህን ማስተዳደር ትልቅ ነገር ነው የሚሆነው። ለዚህም ነው እኮ በውጭ ዓለምም አንዱ ማሳያ የሚባለው ቤተሰቡን መርቷል ወይ፣ ቤተሰቧን መርታለች ወይ፣ አስተዳድራለች ወይ ተብሎ እንደ ትልቅ ምሳሌ በአሜሪካም ፕሬዚደንቶች ብትሄጂ በሌላውም አንዱ የሚሆንበት እዛ ላይ መሪነት ይታያል በግልጽ። እና መሪነቱ ደግሞ
ቤቱን መምራት የቻለ ሌላም ቦታ ላይ መምራት ይችላል አይነት አቅምን ማሳያ ተደርጎ ይወሰዳል።
አዎ አቅም ማሳያ ነው። ፕሮጀክት ይሄ የአጭር ጊዜ ፕሮጀክትም አይደለም። አሁን አንድ ሰው CEO ሆኖ
ትክክል።
5 ዓመት ሊመራ ይችላል። አዎ ጥሩ ከመራ እንግዲህ ከፍሬው ነው የሚታየው፣ ከ result ኡ። ይሄ ግን የህይወት ጉዞ ነው። ስለዚህ ሁለቱም እየተግባቡ በመሪ ሆነው አንዱ ከአንዱ ሳያንስ እየተግባቡ አመራራቸውን exercise የሚያደርጉበት ነው። ይሄ የሚተገብሩበት ተቋም ነው ብዬ ነው የማስበው። እና መሪነት ተጽዕኖ አለው። በበላይነት ተጽዕኖ ያደርግ፣ እናት ተጽዕኖ ታደርጋለች፣ አባትም ተጽዕኖ። እንግዲህ ይሄ በጎ ተጽዕኖ የምንለው ማለት ነው።
እንደየቦታው ማለት ነው፣ እንደሚናው።
አዎ እንደየ እንትናችን። ስለዚህ እነዚህ ሁለት መሪዎች ግን ተግባብተው አብረው እንትን ማለት አለባቸው። አንዱ የሚለው ሌላው ሊያፈርሰው አይገባም። አየሽ፣ ያ አጠቃላይ መግባባት መኖር። መሪነት ምንድን ነው? መሪነት መናገር ነው። መሪነት መስማት ነው። መሪነት ተጽዕኖ ማድረግ ነው። Positive በልጆቻቸው ላይ ተጽዕኖ እርስ በራሳቸውም ራሱ። ምክንያቱም አንዳንድ ሰዎች አሰሚኝ ባለቤቴ እኮ እንድማር ስለፈለገ በቃ እኔ እንደውም ፍላጎት አልነበረኝም ባለቤቴ ነው ያስተማረኝ የሚሉ ሰዎች ትሰሚያለሽ።
አዎ
እንደዚሁ ባልም ያለ ባለቤቴ እኮ እዚህ አልደርስም ነበረ ይባላል አይደለ? እነዚህ ይሄ ነው እንግዲህ መሪነት ብለን የምንለው። ስለዚህ የውጤታማ መሪዎች ብዬ ያልኩት የእውነት ራሴንም evaluate የማደርግበት ነው ይሄ ነገር፣ ሩቅ ሳልሄድ ከራሴ ነው የምጀምረውና እዛ ላይ አንደኛ ጽኑ ፍላጎት አለን ወይ?
አዎ፣ ትዳራችን ለማሳካት
አዎ ትዳራችንን ለማስቀጠል challenge ሲያጋጥመው እንትን ምንድን ነው የምናደርገው? Challenge ኡን ለመፍታት ነው ወይስ ከነገሩ ለመሸሽ ነው? ስለዚህ ጽኑ ፍላጎት ከሌለን ትዳርን ማስቀጠል በጣም ይከብዳል። በተለይ የመጀመሪያዎቹ 5 ዓመታት ደግሞ ያው ጥርስሽን ያዥና የብርጭቆ ወረቀት እንደ ማፋጨት ነው የሚሆነው።
ከባድ፣
በቃ ይፋጫላ።
እውነት ነው። በጣም
ሁለታችንም ከተለያየ ቦታ መጥተሽ እስክትግባቢ ራሱ ቋንቋሽ እንኳን ይህን ማለት እኮ ነበር የፈለግኩት ነው የምትባባይበት። በኋላ ግን ያ የመፋጨቱ ጊዜ ያልፋል። እኔ እውነቴን ነው የምልሽ፣ ፍላጎት በጣም ትልቅ ነገር ነው። የማይፈጥረው ነገር የለም። በጎ ተጽዕኖ የመፍጠር ፍላጎት እኔ በባለቤቴ፣ ባለቤቴ በእኔ ላይ በጎ ተጽዕኖ ፍላጎት እኮ ነው በቃ። እና ደግሞ ይሄ እንትን ማይል ደከመኝ በቃ የማትይበት፣ የእውነት ግን ብዙ የሚያደክም ነገር ደግሞ አለ።
አዎ፣ በጣም
የሚያደክም ነገር አለ እና አንዳንድ ጊዜ ልጆች ያዩሻል እንደዚህ ስትታገይ፣ ወላጆች እንደዚህ ሲታገሉ ህይወታቸው ጥሩ ለማድረግ ልጆች ያያሉ። እነሱም መሪነት ከዛው እየቀዱ ያድጋሉ። ስለዚህ አዎ በጎ ተጽዕኖ እንደገና በራስ መተማመን፣ I can do it፣ እኔ ይህንን መቀየር እችላለሁ።
ተግባሩ ብዙ ነው እንግዲህ አይደለ? ልጆችም አሉ።
እኔ አንድ የባንክ ማኔጀር በስራ በሆነ አጋጣሚ ሰሞኑን እያነሳን ነበረ እና ምንድን ነው የምትወጂው ስላት of course ቁጥር ነው የምወደው አለችኝ።
Okay፣ እሺ።
ያው accountant ነች background።
አዎ።
Of course ቁጥር ነው የምወደው፣ በ passion ነው የምወደው። እና ሌላስ አልኳት፣ የተበለሻሹ ነገሮች ማስተካከል። ይሄ እንግዲህ የፋይናንስ ቋንቋ እኔ እንደሱ አላውቅም። እንደዚህ ቢሆን እንዲህ ቢሆን ብቻ በባንክ ቋንቋ አስረዳችኝ።
አዎ፣ እሺ።
እንዲህ ሆኖ mess up ሆኖ ምናምን ምናምን እሱን ትክክል ሳረገው ደስ ይለኛል። ዝም ብሎ ordinary ስራ አልወድም አለች። የእውነት ይሄ ጽኑ ፍላጎት ተጽዕኖ የመፍጠር የምልሽም ነገር እንደዛው ነው።
አዎ፣
የተበላሸውን ማስተካከል እኮ adventure እኮ ነው። አንዳንድ ጊዜ ማለት ምንድን ነው በአማርኛ ይሄ በቃ ዝና የምታተርፊበት፣ ለሰዎች story ሽን የምትነግሪበት።
በጣም በጣም። አዎ።
እኔ እውነቴን ነው። እኔ አሁን በቃ የሁሉም የእኔ story አይደለም፣ የብዙ ሰዎች ታሪክ አለበት መጽሐፉ ላይ፣ ግን ደስ ይለኛል። አንድ አባባል አለ፣ ስቃይሽን ወደ በረከት መቀየር የሚባል፣ በጣም ደስ ይለኛል እሱ አባባልና ምንድን ነው ሊያሰቃይሽ ይችላል ይህ ነገር፣ ግን ወደ በረከት መቀየሩ አይቀርም። ስለዚህ አዎ እና በራስ መተማመን በጣም important ነው።
ስቃዩ ለመልካም መሆን ነው። ከአሰፋች ጋር የምናደርገውን ቆይታ እንቀጥላለን። ጥቂት ረፍት አድርገን እንመለስ።